وأصحابه وسلم تسليما كثيرا إلى يوم الدين. أما بعد، فقد قال الله تعالى بعد أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ويل لكل همزة لمزة. እቺ ሱራ ሱረቱል ሁመዛ ትባላለች። ሱረቱ አልሁመዛ 9 አንቀጾችን የያዘች ሱራ ነች። ሱረቱል ሁመዛ 9 አንቀጾችን የያዘች ነች። ከስደት በፊት ነው የወረደችው። መክይ ትባላለች። ያው በተደጋጋሚ እንዳየነው ከ114ቶቹ የቁርአን ምዕራፎች የተወሰኑት በመካ ነው የወረዱት ከስደት በፊት፣ የተወሰኑት ከስደት በኋላ በመዲና ነው የወረዱት። አንዳንዶቹ ምዕራፎች የተወሰነ የመካ አያት በውስጣቸው ያለባቸው አሉ። አንዳንዶቹ የመደንይ አያት መክይ ሱራዎች ውስጥ ያለባቸው አሉ። ሄዶ ሄዶ ይቺ ሙሉ በሙሉ መክይ ነች። ከስደት በፊት ነው የወረደችው። የስደት የመክያ ሱራዎች ጠንከር ያሉ፣ ኃይለኛ መልእክት ያዘሉ፣ የዓቂዳ ጉዳይን የሚተነትኑ፣ የነቢያችንን ጉዳይ በደንብ የሚያስረዱ፣ ለአመፀኞቹ ለትዕቢተኞቹ ኃይለኛ ማስጠንቀቂያ የሚሰጡ ናቸው። እነዚህ የመክይ ሱራዎች ትንሽ ከበድ ያለ መልእክት ያላቸው ናቸው። ስለሚወሰውሰኝ ነው ሞባይሌ ውስጥ ገብቶ እንትን አለኝ። ወይሉን ወዮለቱ አላላህ፣ ወይሉን ወዮለቱ ሊኩል ሁመዘቲን ሉመዛ፣ ሐሜተኛና ተሳዳቢ ዘላፊ ለሆነ ሰው ሁሉ ወዮለቱ። አለዚ ጀመዐ ማለን፣ ያ ገንዘብን የሰበሰበና ወዓደደሁ የቆጠረው ያጨቀው ሰብስቦ ያስቀመጠው ለሆነው ወዮለቱ። የሕሰቡ ይመስለዋል ወይም ያስባል፣ አነ ማለሁ ገንዘቡ አኽለደሁ በቋሚ መልኩ የሚያዘወትረው እድሜውን የሚያስረዝምለት ይመስለዋል። ከላ ይከልከል እንዳሰበው እንዳለው አይደለም። ለዩንበዘነ ፊል ሑጠማ የምትሰባብር የሆነችው ነገር ውስጥ ይወረወራል። ወማ አድራከ መልሑጠማ፣ ሰባባሪዋ ማለት ምን ማለት እንደሆነ እኛ ካልነገርንህ ምን አሳወቀህ? ምን ታውቃለህ እኔ ካልነገርኩህ? ሰባባሪዋ ማለት ናሩላሂ የአላህ እሳት ነች። አልሙቀደቱ በበርካታ ዓመታት ያህል ለበርካታ ጊዜያት የተነደደች እንድትነድ የተደረገ በጣም ኃይለኛ የሆነች እሳት ነች። አለቲ ያቺ እሳት ተጠሊዑ ዐለል አፍኢዳ ህመሟና ስቃይዋ ልብ ላይ ብቅ የምትል ነች። ኢነሃ ይቺ ኃይለኛይቱ የአላህ እሳት ዐለይሂም ሙቅሰዳ በእነሱ ላይ ትዘጋባቸዋለች። አስገብቶ ዝግት ያደርግባቸዋል። ፊ ዐመድን ሙመደዳ ረጅም በሆኑ ምሰሶዎች ላይ አላህ ረጅም በሆኑ ምሰሶዎች ላይ ተደርገው እነሱ ይቺ እሳት በእነሱ ላይ ትዘጋባቸዋለች ነው የሚለው። ሊኩል ወይሉን ሊኩል ሁመዘቲን ማለት አልሐማዙ ሐማዝ የሚለው አላህም ሌላ አያት ላይ ሐማዚን መሻኢን ቢነሚም እንዳለው ሐማዝ ማለት ቢልቀውሊ በምላሱ ሰውን የሚዘልፍ ማለት ነው። ለማዝ ማለት አለዚ የግታቡ ናስ ወይም አለዚ የዝደሪ ናስ ቢልፊዕሊ በተግባሩ ሰውን የሚንቅና የሚያጣጥል ማለት ነው። አንዳንድ ሰው ቀልዱም ቁም ነገሩም ጨዋታውም ሁሉ ሰው ላይ በማሾፍ፣ በሰው በመሳለቅ፣ ሰውን በማሳጣት ላይ እየሳቀና እያሳቀ የሚረካ ሰው አለ። አጋጥሟችሁ ከሆነ እንዲህ አይነት ሰው በጣም ደስ የሚለው ስላንተ ሲናገር ነው። ወይ ባይንህ፣ ወይ በቁመትህ፣ ወይ በፀጉርህ፣ ወይ በፍጥራህ ይመጣና የሆነ ነገር ይናገርሃል፣ ሰው ይስቃል። ይህንን ሰውን ዝቅ ብሎ በንቀት አይን መመልከት ባህሪያቸው የሆኑ ሰዎች አሉ፣ ከወንዱም እንዲሁም ከሴቱም ጭምር ማለት ነው። አንዳንዶቹ ሴቶች አይታችሁ ከሆነ ኢብን የጋብቻ እንኳን ጥያቄ በሚቀርብላቸው ጊዜ ከጓደኞቻቸው መካከል ከሆኑ ደሞ እሱ እንዲህ ያለ አደፋፈሩ እኔን ሲጠይቅ እንዲህ ዝም ብለው በቃ ሰው አይናቸው ላይ አይገባም። እነሱ እኮ አቅማቸውን አያውቁም፣ market ኡንም አይገነዘቡትም፣ ያለውን ገበያም አይገነዘቡትም፣ አቅማቸውንም አያውቁም። ግን ባህሪያቸው ሆኖባቸው በምላሳቸውና በተግባራቸው ሰውን ማሳጣት፣ ሰውን ማጠልሸት፣ ሰውን መናቅ ይሄ የተረገመ ሰው ምልክት ነው። قال تعالى ويل لكل همزة لمزة፣ በምላሱ ሰውን የሚዘልፍና በተግባሩ ሰውን ለሚንቅ ሰው ሁሉ ወዮለቱ ላለሁ አለ አላህ። ወይል የሚለው ቃል اسم واد في جهنم፣ ጀሃነም ውስጥ ያለ አንድ የሸለቆ ስም ነው ብለውታል። ወይም የዛቻ ቃል ነው አሉ። አንዱ የሸለቆ ስም ነው ብለውታል። ሌሎች ዑለማዎች ደግሞ የዛቻ ቃል ነው። በእኛም በቋንቋችንም አለ እኮ፣ አንተ ልጅ ወዮልህ፣ ወዮልህ አንተ ልጅ ማለት አገኘህና እማረግህን አውቃለሁ አልነግርህም እንጂ እንደማለት ነው። ወይሉን ማለት ወዮለቱ ማለት ነው። ዛቻ ነው። ዝርዝሩ አይነገርህም አይገባህምና። አሁን የጀሃነም ጉዳይ ቢነገር፣ የዓዛበል ቀብር ጉዳይ፣ የመላይካ ጉዳይ፣ የሰከራተል መውት ጉዳይ ቢነገር ለማን ይገባዋል? አንተ የቂኑ ኑሮህ علم الغيب ማነው ይሄ الإيمان بالغيب በሩቅ ማመኑ ኑሮ፣ الذين يؤمنون بالغيب በሩቅ አምነህ صدق الله وصدق رسول الله አላህ ያለው ረሱል የሚያሉት عليه الصلاة والسلام እውነታቸውን ነው የሚል ውስጥህ ገብቶልህ ካልተቀበልከው በስተቀር عذاب القبر አለ ቢባል ግዝፈቱም ምንነቱም ሁኔታውም አትረዳውም። ኢብን ሰከራተል መውትም የሆነ ይጨንቀሃል ከመባል ከሚለው ቃል ካልሆነ በስተቀር ዝርዝሩ እኮ የለም የለም፣ አይገባህም። በኢማን ጆሮ ካልሰማኸው፣ በኢማን አይንህ ካልተመለከትከው በስተቀር ምንም ነገር ሊገባህ አይችልም። ለዚህ ነው ይህንን ሐቂቃ የተነገራቸውን ሰዎች አላህ ለሁለት ከፍሎ ያመኑትን ሰዎች الذين يؤمنون بالغيب ويقيمون الصلاة ومما رزقناهم ينفقون አለና እነዛን ደግሞ ሰምተውት لهم قلوب لا يفقهون بها ولهم أعين لا يبصرون بها ولهم آذان لا يسمعون بها إن هم إلا كالأنعام بل هم أضل። ጆሮው ተገትሮ አይሰሙትም፣ አይናቸው እያለ አያዩህም፣ ህሌናው እያለ አያስተውሉም የተባሉት የተቀሙት ነገር ስላለ ነው። እሱም የውስጥ መብራት ነው የተቀሙት። إنها لا تعمى الأبصار ولكن تعمى القلوب التي في الصدور እንዳለው አላህ ሐቂቃው እንደዛ ሆኖ ማለት ነው። ወይሉን ማለት ዛቻ ነው። لكل همزة لمزة፣ ሐሜተኛና ተሳዳቢ፣ በተግባሩ ሰው የሚንቅ፣ በምላሱ ሰው የሚዘልፍ ለሆነ ሁሉ ሰው ወዮለቱ። ወይል የሚባል የጀሃነም ጫካ፣ ዋሻ፣ ጉድጓድ ተዘጋጅቷል። الذي ያ አለ አላህ። ቀጥሎ ያለው ደግሞ ይገርማል። الذي እንዲህ አይነቱ ያ ሰው جمع مالا وعدده፣ ገንዘቡን ሰብስቦ ሰብስቦ ቆጥሮ account ውስጥ አስገብቶ እኪሱም መጋዘኑም ወይም የሆነ ነገር ጋር አስገብቶ በመሐባ በገንዘብ መሐባ አብዶ ሰክሮ كلا بل تحبون المال حبا جما፣ ኃይለኛ ፍቅር ነው ያለው ገንዘብ የማጠራቀም። ከዚህም ከዛም ይሰበስብ ይሰበስብ ይሰበስብና ከየት መጣ የሚያውቀው ነገር የለውም። እጠየቃለሁ ብሎ የሚገምተው የሚያስበውም ነገር የለውም። ነገሮች ሁሉ ዝብርቅርቅ ያሉበት ሰው ነው። ግን ገንዘብን ይሰበስባል። الذي جمع مالا ገንዘብን ይሰበስባል። قال عز وجل አላህ سبحانه وتعالى በቁርአን እንደተናገረው وجمع فأوعى፣ ገንዘቡን ስብስብ አድርጎ እጭቅ ያደረገው። أوعى ማለት جعله في وعاء፣ የሆነ ዕቃ ላይ ያስቀምጠዋል። Account እንበለው እኛ በዘመኑ ድሮ የለምና፣ ወይም ደግሞ ወርቅም ብርም ቢሆን በበርሚል ውስጥ በጋን ውስጥ አድርገው ይቀብሩትና ገንዘብ አለን የሚለው ስሜት በሚመጣባቸው ጊዜ ጥጋባቸው ጣራ የነካ ይሆናል።
የሰው ልጅ ባህሪ እንደዚህ ነው። إن الإنسان خلق هلوعا፣ የሰው ልጅ ሲፈጠር ግርጭርጭ ሆኖ ነው የተፈጠረው። የተፍሲር ዑለማዎች ሲፈስሩት إن الإنسان የሰው ልጅ خلق ተፈጥሯል፣ هلوعا ማለት ቅጠቢስ ነው አሉ። ቅጠቢስ በእኛ ሀገር ቋንቋ እንትኑን ትገልጸዋለች። በቃ ሐቂቃውን ተፍሲር ቅጠቢስ ነው አሉ። ምን ማለት ነው? إذا مسه الشر የችግር መከራ፣ ሐዘን፣ ትካዜ፣ ሮሮ፣ ችግር ሲነካው جزوعا ግርጭርጭ፣ ቅዱስነታችን እኛን የሚያህል ሰው ምን ሲባል ተነካን፣ አንተስ ብትሆን አላህ ለምንድን ነው የነካህን አይነት የሚል ግርጭርጭ ያለ ባህሪ። وإذا مسه الخير ኸይር ደግሞ ሲነካው منوعا ንፉግ ይሆናል አለ አላህ። በቃ ትቢቱ الذي جمع مالا وعدده። فلذلك ብዙ ጊዜ ድሃ ምላሳም አይሆንም፣ ተሳዳቢም ዘላፊም አይሆንም። ብዙ ጊዜ አለ ከመሃል መቼ ላኪን ሀብት ካላቸው ሰዎች ይበዛል። ምኑ ነው ሲባል ሀብት ተከቡር ያመጣል፣ ኩራት ያመጣል። አንተ በኢማን አይን ካላየኸው የመጣው ገንዘብ ለፊትና ነው ብለህ ካልገመትክ በስተቀር ይሄ ሁሉ ሰው የሚበላው አጥቶ አንተ አንድ ልጅ የሆነ ኮልፌ መኪና የለኝ ሆኖ ቀብር ስንወጣ ልሸኛችሁ አለኝና እዚህ መኪና ካልገባ ብሎ አስገባኝ እና ስንት ገዝተህ ሆኖ ስለው ኧረ ውድ ነው ኡስታዝ ምናምን አለኝና ቀረጡ የከፈሉት 5 ሚሊዮን ብር፣ 6 ሚሊዮን ቀረጥ፣ 5 ሚሊዮን ቀረጥ ብቻ የከፈልኩት 5 ሚሊዮን፣ ግዢው እንደገና 5 ሚሊዮን ቢሆን በ10 ሚሊዮን ብር መኪና እኔ ከሄድኩኝ እኔ እኮ በቃ ቅዱስነቴ እስኪ እንግዲህ ሰው እንዴት እንደሚመጣበት ሌላው መኪና የሌለው እኮ በቃ እንደው አላህ ዝም ብሎ እንደው ስራ ሲፈታ የፈጠረው ነው ብዬ ሁሉ ላስብ እችላለሁ። እኛማ ትልቅ ሰው ነን ብለህ ልታስብ ትችላለህ። ገንዘብ ሲኖር ሙሲባ ነው። እና ይሄ ገንዘብ ጋር በተያያዘ يقول النبي صلى الله عليه وسلم إن من الناس من يصلح معه الفقر፣ ከሰዎች መካከል ድህነት የሚስማማው ሰው አለ። ያው መቼስ እኛ እኮ የተፈጠረው ለቁም ነገር ነው። የምንሄደው ወደ ቁም ነገር ሀገር ነው። የሚጠብቀን ከባድ ጉዳይ ነው። إن من الناس ከሰዎች መካከል من يصلح معه الفقر ድህነት የሚስማማው አለ። وإن من الناس ከሰዎች መካከል ደግሞ من يصلح معه الغنى ክብረት የሚስማማው ሰው አለ አለ። ከደህየ አኼራውን ሁሉ ሊያጣ ይችላል። አንዳንድ ሰው ከከበረ አኼራውን ሊያጣ ይችላል። አላህ ደግሞ የሚፈልገው ሁሉም አኼራውን እንዳያጣ ነው። ምክንያቱም وللآخرة خير لك من الأولى ነውና ሰው ይህን ደግሞ አያውቅም። ለአንተ የሆኑ ሰዎች በ10 ሚሊዮን ብር መኪና በ50 ሚሊዮን ብር ቤት እየኖሩ አንተ ኪራይ የምትከፍለው አጥተህ ስትንከራተት እኔ ምን አድርጌው ነው አትበል። እሱንም ለመፈተን ነው አንተንም ለመፈተን ነው ያመጣሁት። በተለይ ገንዘብ አለን ስልጣን አለን በሚል በትዕቢት ስሜት፣ በንቀት ስሜት፣ ሌላውን ዝቅ እነሱን ከፍ በማድረግ ስሜት ሰው የሚዘልፉት የሆኑትን ሰዎች አልለቃቸውም ብሏል አላህ። ወይሉን ሊኩል ሁመዘቲን ሉመዛ። አሁን እዚህ አጀንዳ ላይ የዓቂዳ ጉዳይ አልተነሳም። የካፊር የሙእሚን፣ የሙሽሪክ የሙእሚን፣ የሙዋሂድ ጉዳይ አልተነሳም። አቡ ትዕቢተኛ ከግል ጓደኛው ጋር ከቤቱ ጋር ከሚስቱ ጋር ከልጆቹ ጋር ከጓደኞቹ ጋር ከጎረቤቱ ጋር ከቤተሰቡ ከዘመዶቹ ጋር ከባለቤቱ ቤተሰቦች ጋር ያለው ግንኙነት ትዕቢትን መሰረት ያደረገ የሆነ ሰው አላህ አይለቀውም። ወይሉን ሊኩል ሁመዘቲን ሉመዛ ብሏል። አለዚ ጀመዐ ማለን ወዓደደው ገንዘቡን ሰበሰበዋል አላህ። መሰብሰብም የራሱ የሚያስጠይቅ ስለሆነ ነው። መሰብሰብ በራሱ ምክንያቱም ገንዘብ አማና ነው። ገንዘብ ከባድ ነገር ስትሰበስበው ከየት እንደምታመጣው ለምን እንደምትሰበስበውና መጨረሻ ወደ ምን ወጪ እንደምታወጣው ካላወቅ አለቀልህ። እኔ አሁን የአላህ ነገር የሚገርመኝ እነዚህ ከባድ ከባድ ዛቻዎች ኩፍር ላይ ላሉ፣ ጸረ ኢማን ለሆኑ፣ ሽርክ ላይ ላሉ፣ ጸረ ተውሂድ ለሆኑ አካሎች የሚሰነዘሩ ብቻ ነበር የሚመስለኝ። የቀልብ ቆሻሻ ያለበት ሰው ከሰው ጋር ያለው ግንኙነት በራሱ ንቀትን መሰረት አድርጎ ራስን አካብዶ በዚህ መሰረት በዚህ level መኖር የሚፈልገውንም አካል አልለቀውም ማለት ነው። ምንድነው ጉዱ ብለህ ስታስብ العز إزاري والكبرياء ردائي فمن نازعني فيهما قصمته ይላል። ክብረት ልቅና እንደ ሸማዬ ነው። እንደ ሽርጥ ሰው በሽርጡና በኩታው እንትን የሌለ العز ዒዝ የሚባለው ይሄ ክብር ክብረት የሚባለው ነገር መከበር የሚባለው ነገር إزاري እንደ ሽርጥ ቁጠሩታል። والكبرياء ኩራት መደነቅ የሚባለውን ነገር ደግሞ እንደ ኩታ ቁጠሩትና فمن نازعني فيهما በሁለቶቹ ጉዳይ ላይ የሚፎካከረኝን አካል قصمته እንኩት ነው ማድረገው ይላል። ቃሉ ራሱ እንኩት ነው የሚለው። قصم قصم ማለት ወገብን እንዲህ እንኩት ሲደረግ ነው። قاصمة الظهر قصم ظهره ጀርባውን እንኩት አደረገው ሲባል በቃ መነቃነቅ በማይችል قصمته ነው የሚለው። እኔ ويل لكل همزة لمزة የሚለውም ብሎ الذي جمع مالا وعدده ብሎ ሲል ትንሽም ብትሆን ገንዘብ ያለው መቼም ሀበሻ ላይ በሐቂቃ ገንዘብ ያለው የለም። ሁሉም ሰው ምስኪን ነው። እኛ አሁን በመኪና ምናምን ነገር የምንለው ሌሎች አገሮች ላይ ሚስኪን የተባለው የሚይዘውን ነው። እንደው አንጻራዊ ለመግባባት እንድንችል ብዬ ነው እንጂ መኪናውን የቤቱን የማነሳው። ቤት እኮ normal ነው በየትኛውም ዓለም ላይ፣ መኪናም normal ነው አይደለም? ውጭ ሀገር ላይ እኮ እንደዛ እኮ ነው። ድሃ ከሚባሉ አገሮች አሁን ደቡብ አፍሪካ አለችበት። ደቡብ አፍሪካ normal ነው መኪና፣ ሁሉም BMW ነው የሚይዘው፣ ማርቸዲስ ነው የሚይዘው። በቃ normal ችግር የለም። እኛ ሀገር ጋር ግን በስልጣን ደረጃ ዘበኛ እንኳን ሲሆን ሐረካቱ አያስቀምጥም። ዘበኛ እንኳን ሲሆን ችግር እኮ እሱም ስራ እኮ ነው። ችግር አውሮፓ ትልቅ ስራ ነው በነገራችን ላይ ዘበኝነት። ግን በቃ ነገ ما أغنى عنه ماله وما كسب ما أغنى عني ماليه هلك عني سلطانيه ስልጣኔም ጠፋብኝ ገንዘቤም አላገዘኝም ሊል ነገር ገንዘብና ስልጣን ሲኖረው ሰውየው ለየት ያለ ባህሪ ያመጣል። الذي جمع مالا وعدده። ይሄ ትዕቢት ሲኖረው ሌላ ስሜትም ይፈጥርበታል። ምን يحسب ያስባል አለ። يحسب ይመስለዋል፣ يحسب ይጠረጥራል። ምን أن ماله የሱ እኮ ገንዘቡ أخلده እንደው ሞት የሚባልን የሚገፈትርለት በርካታ ዓመታትን የሚያቆየው አድርጎ ያስበዋል። ከላ አላህ መቆየትም የለም መናገርም ሰውን መዝለፍም መናቅም ማዋረድም የለም። ተው ከላ ማለት ተከልከሉ፣ ይቅርባችሁ፣ ተመለሱ። ሽማግሌ አሁን ተመለስ፣ እንዲህ አይተንብሃል፣ ተመለስ ይላል። ከላ ማለት ተመለሱ፣ አጥፍታችኋል። ይህ አይነት ባህሪ ያለባችሁ። እምቢ ካለስ ለዩንበዘነ ያለምንም ጥርጥር ወረውረዋለሁ። ነበዘ ማለት እንደዚህ ብድግ አድርገህ እንደዚህ ጣል ማለት አይደለም። በንቀት በጥላቻ አይነ ሳይ ብድግ አድርገህ ውርውር ስታደርገው ለዩንበዘነ እንወረውረዋለን አለ አላህ። የት ነው የምትወረውረው ያ ረብ? في الحطمة ምን አለ في جهنم ቢል ጀሃነም እንወረውረዋለን አለ። ጀሃነምን ለማለት እሰባባሪዋ እሰባባሪቱ ውስጥ ወረውረዋለሁ። ምንድነው حطمة ማለት? الحطمة هو أحد أبواب هو باب من أبواب جهنم ከጀሃነም ሸለቆች በሮች አንዱ ነው። ከጀሃነም ሸለቆች አንዱ ነው ወይም ከሸለቆ በሮች አንደኛው ነው ብለውታል። سمي بذلك حطمة የተባለበት ይሄ ክፍል لأنها تحطم الأجسام አካልን ብቻ ሳይሆን ስሜትንም እንኩትኩት ስለሚያደርግ ነው ይላል። ይሄ ትዕቢት አይደል እንደዚህ የሚያናግረህ? አሁን ገንዘብ ስልጣን ምናምን ሲኖራቸው እኮ የሚናገሩት ነገር عجيب እኮ ነው። ሰምተህ ሰምተህ የእውነት ቀልብ ይሰበራል። የሆነ ልጆች ጋር በገንዘብ ተጣልተን እህቱ ልታናግረኝ ጉዳዩ ፍርድ ቤት ደርሶ እህቱ ልታናግረኝ መጣች አለ አንድ ሐሰን የሚባል ወንድም ሲነግረኝ ነው። ችግር የለም ሐሰን፣ ችግር የለም አሳይሃለሁ፣ አቅምህንም እንድታቅ እናደርግሃለን፣ ችግር የለም።
በቃ የሚወጣው እኮ ገንዘብ ነው። ገንዘብ ካለ በሰማይ ላይ መንገድ አለ ተብሎ የለ አሳይሃለሁ፣ ችግር የለውም አሳይሃለሁ አለች። አቦ እንደዛ አይባልም፣ ተው ሰው አትናቁ። الذي جمع مالا وعدده يحسب أن ماله أخلده። በቃ ገንዘብ ካለ ምንም አይመጣም ብሎ የሚያስብ ሰው ወላሂ አቂባ አያምርም። የሆነ ቦታ ላይ የራሱን በር አላህ ይከፍትለት። አንዳንዴ በራሱ በገንዘቡ። እኔ አንድ ከአዲስ አበባ ሀብታሞች የአእምሮ ችግር ያጋጠመው ሰው ማቀዋል፣ እብድ ነው። አሁን አብዷል። ሰበቡ የሆነ ነገር ውስጥ ገባ። ብዙ ገንዘብ ነው ያለው። የሆነ ነገር ውስጥ ገባ። በዛ በሆነ ነገር በገንዘቡ አላህ ሱብሓነሁ ወተዓላ የሆኑ ሰዎች ጋር አጋጨውና ከሰሱት። ቤቱ እንዲሸጥ ጨረታ ልክ ሲለጠፍበት ብሎ ልቅቅ አለ። ከዛ በኋላ ምንም ነገር የለው። በገንዘብ በራስህ ገንዘብ ሙሉ ስብዕናህን የዱንያውን የአኼራውን لا ينبذن في الحطمة ነው፣ እሱ ሌላ አጀንዳ ነው። ሙሉ ስብዕናህን ማሳጣት ይችላል አላሁ ጀለ ጀላሉሁ። ከላ እንዲህ አይነት ባህሪ ይቅርባችሁ። ምስኪን ስታገኙ ልስልስ፣ ድሃ ስታገኙ ልስልስ፣ የሌለው ስታገኙ ልስልስ፣ በተቻለ ያህል ተዋዱዕ። መጀመሪያ الذي جمع مالا ገንዘቡ ሲሰበሰብ ከሐላል ይሁን፣ ይሄ ነው የሚያዋጣን። وما أدراك ما الحطمة نار الله الموقدة የተነደደች እንድትነድ የተደረገች እሳት ናት፣ የአላህ እሳት ናት አለ አላህ። በነገራችን ላይ ይቺ አሁን የምንጠቃቀምባት የዱንያ እሳት የጀሃነም አንድ ሰባኛ ናት። አንድ ሰባኛ ናት። ለመጠቃቀም እንዲቻል ብሎ አላህ ስብሓነሁ ወተዓላ ነክሮ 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 መንከሪያው ላይ እንድትለዝብ አድርጎ ልኳት ነው። እንደዚሁ በስርዓት እዚህ ጋር እሳት አንድደን እኛ ሀገር ቤት እንድንሞቅም የተደረገው፣ ኤሌክትሪክም ለኩሰን ሙቀት እንዲያመጣ ቅዝቃዜ እንዲያስወግድልን የምናደርገው፣ ምግብም ማብሰል የምንችለው በአላህ ረሕመት ነው። ላኪን የውመል ቂያማ እሳት ግን የዚች የጀሃነም እሳት 70 እጥፍ 69% ተጨምሮበት ነው የምትመጣው። ናሩላህ የአላህ እሳት ከባድ ነገር ነች። ወረደ ፊ ልሐዲስ عن النبي صلى الله عليه وسلم قوله أوقدت النار 1000 سنة 1000 ዓመት እሳት እንድትነድ ተደርጋ حتى ابيضت حتى اصفرت ዳልቻ color ሆናለች አሉ። 1000 ዓመት እንድትነድ ተደርጎ حتى احمرت ቀይ ሆናለች አሉ። وأوقدت النار 1000 سنة 1000 ዓመት እንደገና እንድትነድ ተደርጎ حتى اسودت ጥቁር ሆናለች። والآن في اسودادها አሁን እንደ ጠቆረች ነው ያለችው። የተኛ ባህር ነው የሚመስለው ይለዋል። የተኛ ባህር ነው የሚመስለው ሲያዩት ጀሃነም ሲፈለግ ብቻ እንደዚህ ምንጭቅ ብሎ ነው የሚወጣው። እንደዚህ ልክ አሳ አሁን ትልልቆቹ አሳዎች እንዲህ ብድግ ብለው እንደሚመጡ እሳቱ ራሱ ምንጭቅ ብሎ ይወጣል ይለዋል ሲፈልግ። ጀሃነም ራሱ በ70,000 ሰንሰለት ታስራ 70,000 መላኢካ ጎትቶ ይዞ ነው ለፍርድ እንኳን ሲቀርብ እንደ ቀላል እኛ እንደምናስበው ነገር አይደለም። እና እንዲህ አይነት እሳት ጋር ነው የምወረውረው አለ። አለቲ ያቺ የጀሃነም እሳት የምንላችሁ ተጠሊዑ ብቅ የምትል ነች አለ አልአፊዳ ልብ ላይ። እንደ ልቤን ያዘኝ ሰው ልቤን ካለ አለቀለት ሞተ እኮ ነው አይደለ? የመጨረሻው እኮ ስሜት በቃ ስሜትህ እንትን የሚለው አሁን እግርህን እንቅፋትም እንትን ሲል በጣም ካመመህ ልብህ ላይ ነው የሚመጣው። በጣም የመታመም ምልክት ነው ልብ። አለቲ ተጠሊዑ ዐለል አፍኢዳ ይቺው ዘግናኝቱ ኢነሃ እሷ ዐለይሂም ሙእሰደቱን እነሱ ላይ ትዘጋባቸውና ይንገላታሉ። እስከ መቼ ካልክ ፊ ዐመድን ሙመደዳ አይ ለረጅም ጊዜ እርዝማኑ ጫፉ ላልታወቀ ዘመን ፊ ዐመድን ሙመደደትን ዐመድ ማለት ዘመን ማለት ነው። ሙመደደትን ለረጅም ለሆነ ዘመን እንዲህ ይደረጋሉ ማለት ነው። ወይም ደግሞ ፊ ዐመድን ማለት የአዕሙድ ይሄ ምንድነው? ስሙ? መሰሶ መሰሶ ላይ እንደዚህ እንዲለጠፉ ይደረግና ሙመደደትን በጣም ረጅም ነው። በዛ ይተበተባሉ በጀሃነም ገመድ እዛ ላይ ሆኖ ነው የሚቀጡት ለማለት ፈልገው ነው ብለው ብዙ ተፍሲር ሰጥተውታል። ሂዶ ይሄም ቢሆን ያም ቢሆን ዘግናኝና ከባድ ነው። أسأل الله جل جلاله أن يعيذنا من عذاب القبر ومن عذاب جهنم ومن فتنة المحيا والممات ومن فتنة المسيح الدجال. نعم.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر.
بسم الله الرحمن الرحيم. والعصر በጊዜ እምላለሁ፣ إن الإنسان የሰው ልጅ لفي خسر ኪሳራ ውስጥ ለሆነ ብዬ እምላለሁ አለ አላህ። إلا الذين آمنوا እነዛ ያመኑት ሲቀሩ፣ وعملوا الصالحات መልካም ስራዎችን የሰሩትና፣ وتواصوا بالحق በሐቅ አደራ አደራ የተባባሉት፣ وتواصوا بالصبر በትዕግስትም አደራ አደራ የተባባሉት እኒህ ሰዎች ሲቀሩ ሁሉም ኪሳራ ላይ ናቸው ያሉት ብዬ በጊዜ ምዬ ምን እነግራችኋለሁ አለ አላህ። እቺ ሱራ ሱረቱል ዐስር ትባላለች። ስምና ሙሰማውን አላህ አገናኝቶ ነው የሚጠራው። ስም ይወስደዋል ከምዕራፉ። ይችን ሱራ ሱረቱል ዐስር አላት፣ የጊዜው ምዕራፍ። ምንድን ነው ጊዜ ማለት? ሱረቱል ዐስሪ አራት አንቀጽ ነው ያላት። ሱረቱል ዐስር አራት አንቀጽ ብቻ ነው ያላት ነው አምስት ነው? ሶስት አንቀጽ ነው ያላት። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። ሶስት አንቀጽ ብቻ ነው ያላት። እነዚህ ሶስት አንቀጾች ለየት ያለ መልእክት ያላቸው ናቸው። የአላህ ቃል ከመሆኑ ምልክት አንዱ በአንድ መስመር ህይወትን ሊቀይር የሚችል አስተምሮን አላህ ያስቀምጣል። ኢማሙ ሻፊዒ رحمه الله لو لم ينزل الله عز وجل سورة إلا هذه السورة፣ ምንም ቁርአን ባያወርድ ይችን ብቻ እንጂ ባያወርድ ኑሮ لكفتهم የሰው ልጅ يوم القيامة ለመጠየቅ በቂ ነበር ይለዋል። በጊዜ ምዬ እነግርሃለሁ የሰው ልጅ ኪሳራ ላይ ነው እንዲህ አይነቶችን መስፈርቶች እስካላሟላ ድረስ አለ። መስፈርቱን ተከታትለ መስራት ነው። ካልሆነ ኪሳራ ላይ ነህ ብሎ የማይዋሽ አካል ነግሮሃል። ወደ ግራ የለ ወደ ቀኝ የለ፣ በቃ በቂ ናት አሉ ኢማሙ ሻፊዒ። ኢማሙ ሻፊዒ ጎራ ናቸው። ኢማሙ ሻፊዒ ብዙ የገባቸው ናቸው። እኛ የእሳቸውን ያህል ይህንን ላንረዳ እንችላለን። እቺ ሱራ እንደተወረደች ዐምር ብኑ ልዓስ የሚባል ሰሓቢ ነበር ረዲየላሁ ዐንሁ። ዐምር ብኑ ልዓስ ከመስለሙ በፊት ሙሰይሊመተል ከዛብ ጋር ሂዶ መነጋገር ጀመረ አሉ። ጓደኛ ናቸው፣ ይተዋወቃሉ። ዐምር አለው አሉ፣ ለበይክ፣ በእናንተ ሰፈር ያለው የእናንተ ዘመድ ይሄ ሙሐመድ የሚባለው ሰሞኑን ቁርአን አልወረደለትም፣ ለየት ያለ ነገር ነው አልሰማሁም፣ የሰማሁ ነገር አለው አለው አሉ። ዐምር ብኑ ልዓስ እኮ አልሰለሙም ያን ጊዜ ረዲየላሁ ዐንሁ። አዎ እንደው አንዲት ሱራ ወርዳ እንዴት የምታምር መሰል ደስ የምትል ሱራ አጭር ናት ደግሞ ስታምር እሷ ወርዳበታለች አለው። እስኪ አንብባት ልስማት አለው አሉ። أعوذ بالله من الشيطان الرجيم بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر አለው። ዝም አለና እኔም እኮ አሁን አንዲት አያት አንዲት ሱራ አጭር ናት ደስ የምትል አሁን ራሱ አላህ አወረደልኝ አለው። ለአምር ነው የሚነግረው። ላንተ አላሉ። አዎ። ላንተ ወረደልህ? አዎ። እሺ ምን ትላለች አለው አሉ። እንደው አጂብ እኮ ነው መቼም ሙሰሊማ ነው አምር ምን ትላለች አለው አሉ። የኔማ አሁን የወረደችልኝማ አንዲት ሱራ አለው። يا وبر يا وبر إنما أنت أذنان وصدر وسائرك حفز النقر አለው። ቆይ በአረበኛ ልተርጉምላቸው። አንተ ወበር ማለት ምንድን ነው? ይሄ ድመት የሚመስል ከጫካ አካባቢ ሹልክ ብሎ መንገድ አቋርጦ የሚያልፍ ጆሮ ረጅም የሆነ ምንድን ነበር ስሙ?
ሸለመጥማጥ ይባላል። ሸለመጥማጥ ወበር ነው ይባላል። ያ ወበር ያ ወበር ማዕናው እንኳ የለውም። ይሄኛው የአላህ ረሱል ወልዐስር ያ ቃሉ ራሱ ሲከብድ ወልዐስር ማለት ይሄ በሚገለባበጠው ጊዜ ቅድም ቀን ነበር፣ አሁን ጨለማ ነው። ትላንት 19 2012 ነበር፣ አሁን 2013 ሆኗል። ትላንት ያልተወለደው ዛሬ የተወለደበት፣ የትላንቱ እስረኛ ዛሬ አሳሪ፣ የትላንቱ ንጉስ ዛሬ ተዋራጅ፣ የዛሬው የትላንቱ ተዋራጅ ዛሬ ንጉስ። አላህ ወቲልከ ልአያሙ ኑዳዊሉሃ በይነ ናስ፣ በሰዎች መካከል ነገርን ቅብብሎሽ የሚሰራበት፣ አንዱ የሚደህይበት ሌላው የሚከብርበት፣ ትላንት አንዱ ሲወለድ አንዱ የተቀበረበት ቀን ወቲልከ ልአያም፣ ይሄ ቀን የሚባለው ነገር ወልዐስሪ በሚቀያየረው አንዴ ብርዳማ ሌላ ጊዜ ፀሐያማ፣ አንዴ ረፋድ ሌላ ጊዜ ምሽት፣ አንዴ ማታ፣ አንዴ ሌሊት፣ አንዴ ቀን፣ ቅይርይር ፍርቅርቅ በሚለው ወልዐስሪ እንዲህ አይነት የሰው ልጆች የህይወት እንቅስቃሴ በሚሰራበት፣ ሲደክማቸው በሚያርፉበት ሌሊት፣ ስራ ሲፈልጉ ወጥተው በሚዝናኑበት፣ ሲፈልጉ በሚሰሩበት ጊዜ በሚባለው እምላለሁ። አቦ የሰው ልጅ ኪሳራ ላይ ነው። አሁን መውጣት መውረዳችሁን አትዩ። የሆነ አምስት ሸርጥ አለ። አራት ሸርጥ ካላሟላችሁ በስተቀር አደጋ ላይ ነው ያላችሁት፣ ንቁ ነው የሚለው። ይሄ ጅል ብድግ አለና ያ ወበር ያ ወበር፣ አንተ ሸለመጥማጥ አንተ ሸለመጥማጥ፣ ኢነማ አንተ እኮ ኡዙናኒ ሁለት ጆሮዎችና ወሰድር እንዲህ እንትን የምትልበት ደረት እንጂ ያለህ ከዚህ በታች ምን አለህና እንደው ዝም ብሎ እንደው ዝም ብለህ ነው እንጂ አለና ደስ አይልም አምር አለው አሉ። አምር ብኑ ልዓስ ረዲየላሁ ተዓላ ዐንሁ ከመስለሙ በፊት ነው ለነገሩ። ቃል ያ ሙሰይሊማ አለው አሉ ለበይክ ወላሂ ኢነከ ለተዕለሙ አኒ አዕለሙ አነከ ከዛብ፣ አንተ ቀጣፊ መሆንህን እንደማውቅብህ እያወቅ እንዳላወቀ ላለማስፎገር ይህን መጠየቅህ በጣም አዝናለሁ አለው አሉ። ኢነከ ለተዕለሙ አኒ አዕለሙ አነከ ከዛብ፣ ውሸታም መሆንህን እንደማውቅ አንተ ራስህ ታውቃለህ። አሁን ምን ይመስልሃል የኔና ሙሰይሊማ ማፊያ ነው፣ ማፊያ ነው። እና የሆኑ አንዳንድ ሰው ያለ አቅሙ ሰው ጋር ሂዶ act ያደርጋል። በንግዱም እኮ ያጋጥማቸዋል። አሁን እናንተ ነጋዴ ስለሆናችሁ የሆነ ልብሱን አሰማምሮ ምን ብሎ ምን ብሎ ልብስ ራሱ ሲገዛ እኮ ፒያሳ እንጂ መርካቶ የማይገዛ ሁሉ እኮ አለ። አላጋጥማችሁም? እንደዚህ ገንዘብ እኮ የለውም፣ መኖሪያ ቤትም የለውም። በታክሲ ራሱ አይሄድም፣ በላዳ ነው የሚሄደው። ድሮ ላዳ ስላለ ማለት ነው። ዝም ብሎ act ም ያደርጋል። እና ይሄ ለነቢያችን ደብዳቤ ጻፈላቸው አንዴ ዓለይሂ ሰላቱ ወሰላም፣ ሚን ሙሰይሊመተ ረሱሊላህ ኢላ ሙሐመድን ረሱሊላህ አማ ባዕድ ፈነተቃሰም፣ አጀንዳው እንትን ነው። መሬትን እንከፋፈላትና አንተም የአላህ መልእክተኛ መሆንህን ስለምቀበልና ስለማውቅ አንተም የተወሰነውን ያዝ እኔም የተወሰነውን ልያዝና በእኩልነት ብናስተዳድራት ይሻላል ብዬ ይሄንን ለማሳሰብ ነው ብሎ ደብዳቤ ጻፈላቸው። አሁን ነብዩ ምን ይበሉ ዓለይሂ ሰላቱ ወሰላም? ይሄ አቂዳን ነክቷል፣ ተውሂድን ነክቷል። ላኢላሃ ኢለላህን ብቻ ሳይሆን ሙሐመዱን ረሱሉላህን ብቻ ሳይሆን ላኢላሃ ኢለላህንም ስለነካ መልስ ጻፉ አሉ። ምን እንበላሏቸው? ሚን ሙሐመድን ረሱልላህ ኢላ ሙሰይሊመተል ከዛብ፣ ከሙሐመድ ከአላህ መልእክተኛ ወደ ሙሰይሊማ ወደ ቀጣፊው መልእክቴ ድረስ ብላችሁ ጻፉልኝ አሉ። አድራሻው እሱ ነው ለሚለው። አማ ባዕድ፣ ከዚህ ቀጥዬ የማሳስብህ እሱ መሬት እንከፋፈል ነው ያላቸው። ኢነል አርض ሊላህ፣ መሬት ሁሉም የአላህ ነው። ዩሪቱሃ መን የሻኡ ሚን ዒባዲህ። ታዲያ ወሕይ ወረደልኛልና ያ ወበሩ ያ ወበር ኢነማ አንተ ኡዙናኒ ወሰድር፣ ኢነማ አንተ ኡዙናኒ ወሰድር፣ ሁለት ረጃጅም ጆሮዎችና ደረት ብቻ ነው ያለህ፣ ከኋላ ዳሌ የለህ ብሎ ተናግሮ እንደው አጂብ ሱብሃነላህ። አምር አለው ለበይክ አያምርም አለው። ሰው አደፋፈሩ እኔ ነው የሚገርመኝ፣ አደፋፈሩ የሆኑ ሰዎች አሉ። በቃ ለድፍረት አሁን አንተን የሀገሪቱ ጠቅላይ ሚኒስተር ነን ምናምን ብለን አንተና መቷችን እንመሰክራለን ነው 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 ብንል ምን ይሰማል? ኮስተር ብለህ ልክ ናችሁ ልትል ነው። ኮስተር ብለህ ወላሂ የሚያሳዝን ነው ማለት ነው። አንዳንድ ሰው ድፍረቱ አጂብ ነው። አንዳንድ ሰው ድፍረቱ አጂብ ነው። የሆኑ ሰዎች በስርዓት ባሊስትራውን ቀለም ቀብተው ራሳቸው ቀብተው ለዓለም አቀፍ ገበያ ያቀረቡት። እኔ እኮ ሰው ትንሽ አያፍርም? እኔ አሁን እኮ ይሉንታል ያ ነው አንተና እኔ እኮ እኔ ከዳሃለሁ ትከዳኛለህ። ሸይጣን ወሰወሰኝ ዱንያ ዓለም አቀፍ ገበያ ላይ ትላለህ። ቡና ሳይታጠብ የማይላክበት ሀገር ላይ ገብስና ስንዴ በላቦራቶሪ ተመርምሮ ችግር አለበት ሲባል ባህር ወደሚለቀቅበት ሀገር ላይ አንተ ባሊስትራ ቀለም ቀብተህ ዓለም አቀፍ ገበያ ላይ ታቀርባለህ። ድፍረቱ አጅብ። የአላህ ረሱል ነብዩ በተላኩበት ዘመን ነብዩ ጋር ኮስተር ብለህ ነብይ ነኝ አላህ ልኮኝ ነው። አሁን ምን አይነት እንትን ነው? አላኩል ያህል እንግዲህ ታሪኩ ረጅም ነው። እንደዛ ሆነ። ሰው አንዳንድ ሰው ደፋር ነው። አንዳንድ ሰው ደፋር ነው። ወልዐስሪ በጊዜ እምላለሁ አለ አላህ። ዐስር ቃለ እብኑ ከሲር ረሒመሁላህ አልዐስሩ አዘማኑ አለዚ የቀዑ ፊህ ሐረካቱ በኒ አደም። ዐስር ማለት የአደም ልጆች የግል እንቅስቃሴያቸው የሚተገበርበት ተጨባጭ ነው። ይኸው ቅድም የቅድሙ ፀሐይ የነበረበት ተቀይሮ ወደ ጨለማ የመጣንበት፣ ዛሬ ጠዋት የተወሰኑ ልጆች ተወልደው ዛሬ ደግሞ የሆኑ ሰዎች የተቀበሩበት፣ ወልዐስር ግልብጥብጥ ቅይርይር የሚለው የአላህ የቁድራ መገለጫ የሆነው ጊዜ። ወልዐስሪ ማለት የእኔ ዕድሜ፣ ያንተ ዕድሜ፣ ያንቺ ዕድሜ። ወልዐስሪ ይህ ዘመን የዚህ ዘመን ልጆች የዛ ዘመን ትውልድ ተብሎ ዘመንን በአድንቆትም በመኮነንም ሰዎች የሚያነሱት ዘመን። ወልዐስሪ ዘመን በሚባለው ነገር በዛ መላለሁ አለ። ያ ረቢ ለምንድን ነው ዘመንን የመረጥከው? ዘመን ማለት የሰው ልጅ ጅማሮ አለው ማብቂያም አለው። የዱንያም ጅማሮ ነበራት ማብቂያም አላት። የዘመን ተሻጋሪ ዘመን አላፊ መሆኑን ላልተገነዘቡ ሰዎች ስለ ዘመን በአንክሮ እንዲያስቡ እንዲያብሰለስሉ ለማለት ወልዐስሪ በጊዜ ምላለሁኝ ማለቱ ነው። ባዕዱ ልሙፈሲሪን ወልዐስሪ ማለት ሰላተል ዐስር ነው የተፈለገው፣ ሰላተል ውስጧን ነው አሉ። ሰላተል ውስጧ ወልዐስሪ ማለት ሰላተል ውስጧን ነው አሉ። መካከለኛዋን ሰላት ዐስር አይደለ ስሟ አይደለ እሷን ነው። የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም መን ፋተትሁ ሰላቱ ልዐስሪ የዐስር ሰላት ያመለጠችው ሰው ፈከአነማ ውቲረ አህለሁ ወማለህ ሙሉ ንብረቱን ከነ ሙሉ ቤተሰቡ በአንድ ቀን የተቀማ ያህል ይቁጠር ብለዋል። ይህን ያህል ትኩረት የተሰጣት የዐስር ሰላት ሰው ቀላል አድርጎ ስለሚያያት ወልዐስሪ በዚች በዐስሯ ሰላት ሙናፊቆቹ በሚዘናጉባት ገበሬዎቹም አዝመራ ለመሰብሰብ ሳይመሽባቸው ከብቶችን ከማስገባታችን በፊት ወደ ሶላት ብለው ገበሬውም ነጋዴውም ትልቁም ትንሹም በተለይ ሙናፊቁ ቸል በሚላት የሰው ልጆች የሰሩት ስራ የ24 የጧቱ ከጧት አንስቶ እስካሁኑ ሰዓት ድረስ የሰሩት ስራ ለአላህ ስብሐነሁ ወተዓላ ሪፖርት የሚቀርብበት እዚሁ ሰዓት ነው። መላኢኮቹ የሚፈራረቁትም እዚህ ሰዓት እኮ ነው። ተተዓቀቡ ፊኩም መላኢከቱን ቢለይሊ ወመላኢከቱን ቢነሃር። በቀን የተወሰኑ መላኢኮች በቀን የተወሰኑ በሌሊት የተወሰኑ መላኢኮች ይፈራረቃሉ። ይሄ ዓሱር ሰላት ነው አሉ። ወልዐስሪ ማለት ያንን ነው፣ ዘመንን ሁሉን አይደለም አሉ። ወልዐስር የሚለው አላ ኩሊ ሓል ይህ አይደለም ዋናው ነገር። በዓሱር ሰላትን ቢምል ትልቅ ነች። በጊዜም ከሆነ እሱ ነው የበለጠ ሰፊ ስለሆነ ሰፊ ትርጉም ስላለው። ዋናው ነገር ግን ቀጥሎ ያለው ምንድነው? ቀጥሎ ያለው إن الإنسان لفي خسر። الله المستعان። إن الإنسان የሰው ልጅ لفي خسر ኪሳራ ላይ ነው የሆነው። በአረበኛ ቋንቋ የነሕው ዑለማዎች እንደሚተነትኑት አንድን አረፍተ ነገር በቃል አሰካክ ለማጠናከር ሲፈለግ አራት መንገዶችን ይጠቀማሉ አረቦቹ። ለነገሩ እኛም ጋር አለ እኮ፣ እኛም ጋር አለ። አንደኛው ሲጀምሩ ምለው ነው የሚጀምሩት። እኔ ስም አንተ ልጅ እኔ ወላሂ ነው ምልህ ይህንን ውሃ አላነሳሁትም ካልኩ ወላሂ ስል መጀመሪያ በቃ ጉዳዩን በደንብ አክብቼ እየገለጽኩ መሆኑን ታውቃለህ አይደለ? በአማርኛም አለ እኮ በራሳችን ቋንቋ ቀሰም ይባላል። ሁለተኛው ላመ ተውኪድ የምትባላለች። ሶስተኛው ኑነ ተውኪድ የምትባላለች። إن المؤكدة إن ያለችበት إن الإنسان لفي خسر። إن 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 أن ካሉበት አረፍተ ነገሩ አቡ በቀላል እንዳታዩት ለአላህ ብላችሁ እባካችሁ አቃላችሁ አትዩት። ውሸት የሌለበት እውነት ነው። እንኳን እናንተ እኔ ራሱ ስነግራችሁ አክብጄ ነው ብሎ እንደው እባካችሁ ስለማዝንላችሁ ነው የምነግራችሁ ብሎ ጮህ ብሎ አላህ የነገረን ያህል እንዲሰማን ነው ይላል። إن ሲገባ እሺ ቀሰም አለበት አንድ الإنسان في خسر ሰው ሁሉ ኪሳራ ላይ ነው ያለው ቢል መልእክቱ ያው ነው። ግን إن ጨመረበት። إن الإنسان إن الإنسان في خسر ም ይበቃ ነበር። لفي خسر አንደኛ ቀሰም አለበት፣ ሁለተኛ إن አለችበት፣ ሶስተኛ لام التوكيد አለበት لفي خسر፣ አራተኛው ጁምላው አረፍተ ነገሩ جملة اسمية ና جملة فعلية የምንለዋለን። እንግዲህ ያው የ grammar ጣጣ ነው። እንደው ብቻ ጉዳዩ ጠንካራ መሆኑን ዝም ብዬ ሳልነግራቸው እንዳላልፍ ብዬ ነው። جملة اسمية ና جملة فعلية የሚባል አለ። ይህቺ جملة اسمية ናት። جملة اسمية ሲሆን ጉዳዩ በጣም እየጠነከረ ነው ማለት ነው። የሰው ልጅ ኪሳራ ላይ ያለ ሴት የለ ወንድ የለ ሀብታም የለ ድሃ የለ ገዢ የለ ተገዢ የለ። የሰው ልጅ ከሆንክ ኪሳራ ላይ ነው ያለው፣ ንቃ። إلا الذين آمنوا ያመኑ ሰዎች ሲቀሩ አለ አላህ። الحمد لله رب العالمين አምነናል። የእውነተኛ ሙእሚን አላህ ያደርገን። እንዲህ አይነቱን የተውኪድ አሰካክና አገላለጥ በርካታ ምዕራፎች ውስጥ አናገኘው። ጥቂት አጀንዳዎች ላይ ነው ቁርአን ውስጥ የምታገኘው። አሁን ለምሳሌ የነብዩ ነብይነት በዚህ term በዚህ አገላለጽ መገለጽ ስላለበት يس والقرآن الحكيم إنك لمن المرسلين إنك لمن المرسلين على صراط مستقيم። የነቢዩ ነቢይነት ላይ ማንም ሰው በተወላዳ በተጠራጠረ በአሻሚ መልኩ እንዲረዳ ስለማይፈለግ يس والقرآن الحكيم إنك لمن المرسلين على صراط مستقيم። ለምሳሌ ቁርአንም እንደዚሁ ከባድ ነው። ቁርአንን አንተ ካልተቀበልክ የህይወት መመሪያ የለኝም ማለት ነው። ሐላል አላቅም ሐራም አላቅልህም ዞር በል ማለት ነው። አይደለም ነው አይደለም? ቁርአን ጋር فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم إنه لقرآن كريم في كتاب مكنون لا يمسه إلا المطهرون። አገላለጹ ራሱ والعصر إن الإنسان لفي خسر إلا الذين آمنوا ያመኑት ሲቀሩ። ኢማን በምላስ የሚነበነብ ነገር አይደለም። እኛ የተውሂድ መስአላ የዓቂዳን አጀንዳዎች ስናብራራ የሆኑ ነገሮች ተውሂድ ለሶስት ይከፈላል እንዲህ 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 እንትን ብለን ውስጥ ሊቀይር የማይችል አገላለጽ ይቅርብን የምንለው ለዚህ ነው። ኢማን ማለት የሰው ልጆች የተፈጠሩበት ዓላማ ማለት ነው። ኢማን ማለት ጀነት መግቢያ ቁልፉ ማለት ነው። ከጀሃነም መራቂያ ማምለጫ ጋሻው ማለት ነው። ኢማን ማለት የተፈጠርንበት ዓላማ ማለት ነው። ኢማን ማለት የሰው ልጅ ሐቂቃው የመጣበት ዋናው ነገር ኢማን ነው። ይህንን ነገር ለመግለጽ በማስተማሪያው term ኦች ብቻ ተውሂድ ለሶስት ይከፈላል። توحيد الربوبية፣ توحيد الألوهية፣ توحيد الأسماء والصفات ምናምን ነገርንና እንድትሸመድድ ይደረግና ይሄ የተውሂድ ሰው ነው። አንተ የተውሂድ ሰው ነህ ምን ማለት ነው? ኢማን ያለው ሰው ሐያቱ የተለወጠ ነው። ምላሱ አይዘልፍም። አኽላቁ ይቀየራል። አላህ ጋር ያለው ግንኙነት ይቀየራል። ነቢዩ ጋር ያለው ግንኙነት ይቀየራል። እስልምና ጋር ያለው ግንኙነት ይቀየራል። መስጊድ ጋር ያለው ግንኙነት ይቀየራል። ሰውየው እብዱ ሁሉ እብድ ብለው የሚያስቡት ነው የሚሆነው ኢማን ሲኖረው። እሱ እኮ ጤነኛ ሆኖ የሚናፍቀው የሚጓጓው በሌላ አጀንዳ ነው። ሰው በሚጓጓበት አይደለም። ሌሊትም አቋሙ ይቀየራል፣ የተለየ ነው፣ ከሰው የተለየ ነው። የቀኑም አቋሙ ከሰው የተለየ ነው። ኢማን ያለው ሰው إلا الذين آمنوا የሚባለው ሐቂቃ ኢማን ያለው እንጂ እንዲህ ዝም ብላ የምትነበነበዋን ነገር የሆነች የምትታፈስ የምትሸመደደዋን ነገር አይደለም። ለዚህማ يقول الحسن البصري رحمه الله ليس الإيمان بالتمني ولا بالتحلي፣ ኢማን በማስመሰል በመመኘት በምናምን የሚመጣ ነገር አይደለም። ولكن ما وقر في القلب وصدقه العمل፣ ልብ ውስጥ ገብቶ ተግባር ያጸደቀው ሲሆን ነው ይላል።
አንተ ምን ሆነህ ነው አንተ የተውሂድ ሰው ሆነህ ሌባ የምትሆንብኝ? የተውሂድ ሰው ሆነህ ተሳዳቢ ለምን ትሆናለህ? ተውሂድ አለኝ ብለህ ለምን ቀዥቃዣ ትሆናለህ? ተውሂድ አለኝ ብለህ ለምን ስብዕናህ ይቆሽሻል? ለምን ባለጌ ትሆናለህ? አይሆንም እኮ፣ ልውጥ ነው። ከሰለምክ ስልምልም ነው፣ ከከፈርክ ክፍርፍር ነው። يا أيها الذين آمنوا ادخلوا في السلم كافة። ይሄ ነው ኢማን ማለት። ያው እንትኑ ያኛው መቃወሚያ አይደለም፣ በነገራችን ላይ የማስተማሪያ መንገድ ነው፣ ሐቂቃም ነው። እሱ ጋር አይደለም ችግር። ግን إلا الذين آمنوا ያመኑ ሰዎች ሲቀሩ በቃ ሐቂቃ ኢማን ነው እኛ የምንፈልገው፣ ልንከተለው የሚገባውን እሱ ነው። አቦ የእውነት እንደው ጀሃነም ሲነሳ ኢማኔን መፈተሽ፣ ጀነትም ሲነሳ ኢማኔን መፈተሽ፣ ነቢዩም ሲነሱ ኢማኔን መፈተሽ፣ ሱና ሲነሳ ኢማኔን መፈተሽ፣ ተውሂድ ሲነሳ ኢማኔን መፈተሽ፣ መስአላ ሐላልና ሐራም ሲነሳ ኢማኔን መፈተሽ። ከየትም ፍጪው ዱቄቱን አምጪው አይነት አስተሳሰብ ይዤ በኢማን ካባ ራሴን ሸውጄ አታልዬ إلا الذين آمنوا ያካትተኛል። የሀገር እኮ የእውነት ሀገር የውሸት ሀገር አይደለም። إلا الذين آمنوا ይላል። وعملوا الصالحات መልካም ስራዎችን የሰሩ አላ። መልካም ስራ ይፈለጋል። ዝም ብሎ ወግ አይደለም፣ ወግ አይደለም። ስራ መስራት አለ። ስገድ፣ ጹም፣ فصل لربك وانحر። ነቢያችን ዓለይሂ ሰላቱ ወሰላም ሰማይን ሊጎበኙ ሂደው ነበር። ጎብኝተው አንቢያዎቹን ዘይረዋል። ነቢዩላህ ኢብራሂም ጋር ተገናኝተው ነበር። ሙሳም ዒሳም ጋር ተገናኝተው ነበር። እና አንዱ ነቢይ ምን አሏቸው? ለኡመቶች አንድ ምክር ምከርልኝ። ጀነት ማለት ርካሽ ዋጋ አይደለች። በርካታ ደጎስ ያለ ነገር ይዛችሁ መግዛት እንድትችሉ። إن الله اشترى من المؤمنين أنفسهم وأموالهم بأن لهم الجنة ነው። ቀልድ እኮ አይደለም። አንተ የዳሸቀ ብር ይዘህ ሂደህ ከአውሮፓ ዕቃ ጭነህ ትመጣለህ? አትጭንም እኮ። እስከ 200,000 ብር ይዘህ ቀጥ ብለህ ሂድና ቶዮታ company BMW እስኪ ስጡ ይበላቸው፣ ይስቁብሃል። የለኝ ሆኖ ነው ምናምን ይስቁብሃል። ቀጥ ብለህ። وعملوا الصالحات ጀነትም እንደዛ ቀልድ የለም። እዛ ጋር በቃ ቀልድ የሌለበት ሀገር ቢኖር يوم القيامة። ولكن فضل الله عظيم፣ የአላህ ፈድሉ ግን ዓጂብ ነው። ጥረት ስታደርግ ይወፍቅሃል። والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። ሂዶ ሂዶ عمل صالح አስፈላጊ። ሸቀጡ ውድ ነው የዛ ሀገር። وتواصوا بالحق በሐቅ መመካከርም አስፈላጊ ነው። በሐቅ መመካከር አስፈላጊ ነው። ሰላት የማይሰግዱ አሉ፣ አምጣቸው መስጊድ ውስጥ። ከዲን የራቁ አሉ፣ አምጣቸው መስጊድ ውስጥ። ከዓሊም የራቁ አሉ፣ አስተዋውቃቸው። ዚክር የተዋሉ ለዲን ግድ የሌላቸው ሰዎች አሉ፣ ተው እንባባል። وتواصوا تواصى يتواصى تواصيا ማለት አደራ የኔ ወንድም፣ እባክህ የኔ ወንድም፣ አንተም እኔ እኔም አንተን ማለት ነው። መመካከር ማለት ነው። በሌላ ቋንቋ الذين يأمرون بالمعروف وينهون عن المنكر ከሙንከር የሚከለክሉ በኸይር የሚያዙ ማለት ነው። ይሄ ነው የሚፈለገው። وتواصوا بالحق የፈለገው ኢማን ይኑርህ፣ عملا صالحا ም ስራ፣ ሰውም በዳዕዋ አምጥተህ መስጊድ ውስጥ ካላስገባህ በስተቀር ከኪሳራ መዳን አይታሰብም። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق። አንዳንዶቹ ግድ የላቸውም። አንዳንዶቻችን ግድ የለን። እኔ ከሰገድኩኝ የሌላው ተዋቸው፣ በቃ የራሳቸው ጉዳይ። لا وتواصوا بالحق። እንደውም ሲቆይ ሲቆይ ኡመቱ ከስሮ ዘቅጦ ምንም የማይመስላቸው ሰዎች ሲቀሩ አወል ሶፍም ጥምጣም የጠመጠሙት ኢማምም ቢሆን አቅሪም እንኳን ቢሆን ጠራርጎ ነው አላህ ስብሐነሁ ወተዓላ የዱንያ በላ የሚያመጣበት። يوم القيامة አላህ ጀለ ጀላሉሁ ወደ ጀሀነም ትልልቅ የሚባለው ማንድስ የሚባለውን ዓሊም ወደ ጀሀነም እንዲነዳ ያዛል እና በጣም ይደነግጣሉ። يا ربي ይሄ እኮ ዓሊም ነው፣ እንዲህ እንዲህ አይነት ነበር። لا፣ فابدءوا به፣ በሱ ጀምሩ ይላል። ለምን? ምንድነው ጥፋቱ ሲባል إنه لم يتمعر وجهه حينما تنتهك محارم الله፣ የአላህ ድንበር ሲጣስ ውስጡ ቅር አልተሰኘም ነበረ፣ ግንባሩ አልተኮፋተረም ነበረ። የኔ ሪዝቅ እንደው እኮ የአላህ ገይራው እኮ አጂብ እኮ ነው። والله أغير منه እንዳሉት ረሱል عليه الصلاة والسلام። ሂዶ ሂዶ وتواصوا بالحق፣ እንግዲህ ረጅም ነው ሱራው፣ አጭሩ ብትሆንም وتواصوا بالصبر፣ ይሄ ደግሞ አልፊ ነው፣ ገንዘብ ያስወጣል አይደለም፣ ጊዜ ያባክናል። አንተ አሁን ሰው አስተምራለሁ ብትል እንደዛ እኮ ነው። ጊዜ እንትን ትላለህ። እኔ አሁን ይህችን ቅርአት ለማቅራት ከዓሱር ጀምሬ ተዘጋጅቼ እስከ ዒሻ ድረስ እንደገና ቆያለሁ። በቤት እስከምገባ ደግሞ አንድ 30 ደቂቃ ይፈጅብኛል። እስከ 3 ሰዓት ድረስ በቃ ይሄው እንዴ በቃ እኔ እዛ ልጆቼ ጋር ልጫወት ወይ ደግሞ ምናምን ወይ ደግሞ ልረፍ ብዬ ከተውኩት፣ ቂራአቱን በሙሉ ካቆምኩት لفي خسر ከሚለው ማምለጥ አልችልም። وتواصوا بالحق ገንዘብ ያስወጣህ የለ፣ ጊዜ ያስወጣህ የለ። አንዳንዱም ደግሞ ይጣላህና ይሰድብሃል፣ ምን ይልሃል፣ ምን ይልሃል፣ የሚመታህም እኮ አለ፣ የሚያዋርድህ ሁሉ አለ። ሐጅ መሐመድ ሳኒ ሐቢብ رحمه الله አንድ ሽማግሌ ጋር ባለፈው ቅዳሜ ተገናኝተን ሶላት አሰግደው ሲመጡ በበሩ ጋር ጠብቆ ሙልጭ አድርጎ የሚሰድባቸው ሰው ነበራል። እንደው አንድ ቀን ዘገነነኝ፣ እንደው ልምታው ይህንን እንደው أعوذ بالله ብዬ ሐጅ መሐመድ ሳኒ ሐቢብን ያህል እንዲህ የሚሳደብ ብዬ ሁሌ ቅር ይለኛል። ደግሞ ፈራሁኝም እንደው ለምን እሳቸውም ዝም ይሉታል። በኋላ ሞተ። እኔ ነበርኩኝ አሉ። ያን ቀን የሞተ ጊዜ ሶላተል ጀናዛ ሰገዱበትና አይባችንን የሚነግረን የነበረው ወንድማችን ዛሬ ሞቶብናል ብለው አለቀሱ። ወላሂ በሩ ላይ ከጀማዓው መሃል ነበር የሚያዋርዳቸው። አቦ እንዲህ አይነት አባት ነው እኛ ያለን። وتواصوا بالحق وتواصوا بالصبر። ሰው ናቸው፣ የሚዘልፍም የሚሰድብም ቅር እንጂ ደስ አያሰኝም። ሄዶ ሄዶ ግን ሶብር ግን ከባድ ነገር ነው። وتواصوا بالصبر፣ በሶብር ነው ሰው ትዳር ይዞ በስርዓት መኖር የሚችለው። በሶብር ነው ሰው ነግዶ መክበር የሚችለው። በሶብር ነው ሰው ለፍቶ ምን ብሎ ሲያታዩም ፖለቲከኞቹ ምን ያህል እንደሚለፉ፣ ምን ያህል እንደሚለፉ ስቅየት ብለው እኮ ነው የሚፈልጉት ደረጃ ለመድረስ። ሶብር የሌለው ሰው ነጋዴ መሆን አይችልም። ባለትዳር መሆን አይችልም። ስኬታማ ማለት ነው። ስኬታማ ባለትዳር መሆን አይችልም። ስኬታማ ነጋዴ መሆን አይችልም። ስኬታማ officer መሆን አይችልም። ሶብር አስፈላጊ ነው። يروى عن الإمام معاوية رضي الله تعالى عنه أن رجلا የሆነ ሰውዬ መጥቶ يا أمير المؤمنين አላቸው አሉ። لبيك። بم بلغت المنزلة እዚህ ደረጃ ላይ የደረስከው በምንድን ነው አላቸው አሉ። እዚህ ደረጃ ላይ የደረስከው በምንድን ነው? هات يدك እጅህን አምጣ አለው አሉ። ለምን አምጣ? አሚር ነው። እሺ ማለት ሰጠውና አምጣ አለው። እንደዚህ መንጋጋው ላይ ያስገባዋል። የእሱን እጅ የእኔን እጅ እንካ መንጋጋ ላይ ያስቀምጣል አሉ። ሰጠው። እስከ መጨረሻው ንከሰኝ አለው አሉ። እንዳታዝን እሺ። የእውነት ነከሰው አሉ። እሳቸውም ነከሱ። አላሉ። እሱ አልቻለም፣ መሶበር አልቻለም። አ ሲል ለቀቃቸው። ይኸው ለቀቅ አ ስትል ወጣሁባት። بهذا بلغنا المنزلة ይህን በዚህ ነው ትልቅ ደረጃ ላይ የደረስነው አሉ። والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። የዛሬው ቀን ልዩ መልእክት ሆኖ እቤታችሁ ይግባ። ልጆቹም ሚስቶቻችንን እህቶቻችንን ንገሯቸው። አሁን በነገርኳችሁ ስሜት ማለት ነው። የሆነችን ነገር ላርም ፈልጌ ወደ ሆነች ነገር ሲሄድ ሌላውን ተቃራኒውን ለመዝለፍና ለመንካት አስቤ አይደለም። አላህ በሚያውቀው። ቅድም የሆነች መጥፎ ነገር እንዳትረዱኝ ለማሳሰብ ፈልጌ ነው። أسأل الله لنا ولكم التوفيق، وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم أجمعين، والله أعلم.
Hey there. Subscribe to my channel. And also press this bell icon.